ጊዜ ሲጥል። ተራኪ ፍቅር። ሞቼ ቢሆን ኖሮ ደስ ይልሽ ነበር አይደል? አለኝ በወጉ ማሽከርከር ያለመደውን ዊልቸር እየገፋ ወደ ሳሎን ብቅ እንዳለ። ፊቱ ምሬት ወይ ጥላቻ በቅጡ ያላየሁት ስሜት ይተራመስበታል። ዝም ያልኩት መመላለሱ ልቤን ስለሚያደክመኝ ነበር። በጎማው እየተንቀራፈፈ አጠገቤ ደርሶ ንገሪኛ ደስ ይልሽ ነበር አይደል? አይከፋኝም ነበር መለስኩለት። እግዚአብሔር ይሁን ሰይጣን አደጋው ያደረሱበት አንዳቸው ምርጫ ሰጥተውኝ ቢሆን ኖሮ እንኳን የቱ እንደምመርጥ እንጃ። ሰዎች በሕይወታቸው የሆነ የከፋ ነገር ሲገጥማቸው ጊዜ ላስተምረን ነው ይላ የለ፣ ያው እራሳቸው ደግሞ የክፉ ነገር ምንጭ ሰይጣን ነው ይሉናል። ነገሩ ለእኔ ጭንቅላት የተሳከረ ነገር ስላለው ነው ከሁለቱ አንዳቸው ቢሆን ያልኩት። አስቡት፣ የመልካም ነገር ሁሉ ምንጭ የሆነ አምላክ፣ ለሰው ልጅ በምርጫው እንዲኖር ነጻነት የሰጠው የነጻነት አምላክ ሊያስተምር ሲፈልግ በክፉ ሲቀጣ። አንዳንዴ ፈጣሪ በክፉ አይፈትንም ብዬ ሳስብ ለራሴ የምሰጠው ማመሳከሪያ መጽሐፍ ቅዱስ ኢዮብን ነው። ፈጣሪ ጥበቃውን እንደ ኢዮብ ያነሳብህና ለክፉ አባት አሳልፎ ይሰጥሃል እንጂ እራሱ አምላክ ክፉ አያዘንብም። ከዛ ግን ሞትና የሲኦል መኖር ይህን እሳቤን ካፈር ያደበይብኛል። ብቻ ማናቸው የሚሆኑ የዛን ቀን እየነዳ የነበረው መኪና ከገደል ፈጥፍጠውልኛል።
እግዜሩ እንድትበቀይኝ እድሉን እየሰጠሽ ይሆናል እኮ።
እግዜር ይስጣችሁ
ለምን ደግ እየሆንሽ የተሰጠሽን እድል ታባክኛለሽ?
አለ። የሰራሁለትን ምግብ ላጎርሰው እጄን ስዘረጋ ከፍቅሬ ጥልቀት አይደለም የማጎርሰው፣ በአደጋው ምክንያት እጁ እንደፈለገው ስለማይታዘዝለት እንጂ። ከዛስ በእኔ ክፋት ክፋትን ልታቀል፣ በእኔ ኃጢአት በደልን ልትሰርዝ፣ በእኔ በቀል ኃጢአትን ልታወራርድ፣ በፍጹም ያን ደስታም አልሰጥህም። በቀል ዓይን ላጠፋ ዓይን ማጥፋት፣ የገደለን መግደል፣ በቀል ለክፋት ክፋትን መመለስ ነው ያለ ማን ነው? ለሰራው ስራ የስራውን መኸርማ መሰብሰብ የተፈጥሮ ሕግ አይደለም? ያጫል ምኗን ከፍ ብሆን ነው ወይ በገደልከኝ ወይ በገደልከው ብዬ ስማጸን የከረምኩበትን ሰው እንዳይሞት እንዳይድን አድርጎ እጄ ላይ ሲያስቀምጠው በክፋት የምቀበለው? ገብቶታል። ጤነኛ ሆኖ ሰራተኛ ያበሰለው ምግብ የምንበላ ሰዎች ራሴ የምበላውን ጓዳ ገብቼ ሳበስልለት በደሉን እንደማላቀልለት ገብቶታል። እልህ የሚይዘው ከኔ ይሁን ከራሱ እንጃ። ረሃብ አንጀቱን ካልፋቀው በቀር እሺ ብሎ አይበላም፣ አይጠይቅምም። ከሆስፒታል እቤት የገባ ሰሞን ነርስ ይቀጠርልኝ ሲል እኔ ሚስትህ እያለሁ እንዴት ገበናህን ባዳ ያያል ብዬው አልጋው ላይ ሲጸዳዳ እሱንም አልጋውንም ሳጸዳ በቀላሉ ይቅር እንደማልለው ገብቶታል። ከሀዘኔታ ልብ ወይ ከፍቅር ጽዋ ከፈለቀ ደግነት እንደማልንከባከበው ያውቃል። ግን ደግሞ በደሉን በበደሌ አላቀልለት፣ እሱም ያ ገብቶታል። ሞቶ ቢሆንና እንደ ወጉ ነጠላዬን አዘቅዝቄ ከሬሳው ጋር ወደ ቀብር እየሄድኩ ምንድን ነበር የምለው? ሰው ምን ይለኛል ብዬ ደረቴን ደቃ ነበር ወይስ ተመስገን ገላገልከኝ እያልኩ በፈገግታ ካፈሩ ጋር የ7 ዓመት ትዳራችን ወደ ጉድጓድ መልሼ እመልስ ነበር? የቱ የበለጠ ደስ ይላል? ሞቱ ወይስ ስንክልክሉ የወጣ አካላቱና ከተሰበሩት አጥንቶቹ እኩል እንክትክት ያለው ትምክህቱ፣ ትዕቢቱ፣ ሞራሉ፣ አምላክ ነኝ ባዩ ልቡን ታቅፎ እንኳን እኔ ላይ ራሱ ላይ እንኳን የማዘዝ አቅም የሌለው ከንቱ ሆኖ ማየቱ የቱ የበለጠ ደስ ይላል? ወይስ ከነጭራሹ ደስታ አለው? ካለመዋሸት አለው፣ የሆነ ደስ የሚል ስሜት አለው። አንዳንዴ በ7 ዓመት የዲያብሎስ ሚስትነት ዘመኔ በደነደነ ክፉ ልቤ ውስጥ የተረፈው ጥጥዬ ርኅራኄ ጭልንጫሌ ተስፋ ብቅ ይልና ደስታዬን ያበርዝብኛል። ደስታዬን መደበቅ ግን አልችልም። በጠዋት ተነስቼ እንዲጸዳዳ እያገዝኩት ፈገግታ ያመልጠኛል። ጥርሱን እየቦረሽኩለት፣ ጸጉሩን እያበጠርኩለት፣ ልብሱን እየቀየርኩለት የሚንቀጠቀጡ እጆቹ አስተካክለው ስልኩን መያዝ ስለማይችሉ ስልኩ ሲጠራ ሲንፈራገጥ ሳየው አንስቼ እያቀበልኩት ሁሉ ከንፈሬን እንደተከደነ ማስቀረት ያቅተኛል። የሚወደውን ምግብ በዜማ እያፋጨው አበስልለታለሁ። ሲዝረከረክ በሶፍት እያጸዳው አጎርሰዋለሁ። በጤነኛ ዘመኑ ሰራተኛ የማታጎድለውን የምሳ ሰዓት ቡና ከነጭሱ እንደሚወደው አፈላለታለሁ። ፈገግታዬ በየቀኑ ከሚፈነዳው ፈንዲሻ ጋር ይፈካል። የየቀን ምኞቱ እዛው አልጋ ላይ እንደረሳው ወይ ትቼው እንዲሄድ ወይ በእንክብካቤ ፋንታ ባንገላታው እንደሆነ አውቃለሁ። በጤነኛ ዘመኑ ከሚያገኘው እንክብካቤ አንዳች አላጎልበትም። እንዲሁም እንደ ሰሞነኛ ሙሽራ ቀበጥኩት እንጂ። አሁንም ፈጣሪውን ሴጣን ሲቀጡት አጉል አድርገውት እንጂ በጤነኛ ዘመኑ በየቀኑ ማታ አጅበውት የሚወጡትን ለዛዛ ሴቶች ሁሉ አመጣለት ነበር። የሚታገዝ ቢሆን እኔ መኝታ ቤት የሚሰማኝን ሴቶች የሚያስጨዋቸውን ልፋቱን እያገዝኩት አስከውነው ነበር። አለመታደሉ እንኳን ለጉድጓድ ለመሽናቱን በድጋፍ ሆነበት። እሺ ምን ብሰጥሽ ትተይኛለሽ? ከሁላችን በተጨማሪ ባንክ ያለኝ ገንዘብ ልስጥሽ፣ ተይኝ አለኝ ምግቡን አብልቼ እንደጨረስኩ። ውላችን ያለው ስንጋባ ያስፈረመኝ ነው። ከኔ በፊት እንዳገባቸው ሁለት ሚስቶቹ እኔንም 8 ዓመት አብሬው ከኖርኩ የንብረቱ ተካፋይ እንደምሆን፣ ከዛ ቀድሜ መለየት ካማረኝ በሂሳቤ ስቲ እንደማላገኝ አስፈርሞኛል። እንደ ቀደሙት ሚስቶቹ ጨርቄን ማቄን ሳልል በአንዱ ቀን ብን እንደምል እርግጠኛ ነበር። ወይ አለመታደል! እንዲህ ተይዘም ገንዘብ ሁሉን ነገር የመግዛት አቅም እንዳለው ነው የምታስበው? እሺ ምንድን ነው የምትፈልጊው? ለጊዜው ምንም፣ ፍቅሬ መንከባከብ አልኩት ፈገግ ብዬ ጉንጩን እየዳበስኩት። ጥሎ ሊሄድ ተውተረተረ። የሚንቀጠቀጡ እጆቹ አስተካክለው የዊልቸሩን መንቀሳቀስ ስላልተጫኑለት ስልኩ ሲጮህ እንደሚወራጭ ተወራጭ። ፈገግታዬን መደበቅ እያቃተኝ ረዳሁት። ዛሬ ላይ እንዴት ተገኘው? ይቺዋን እኔን አድርጎ እሱ በሰይጣናዊ እጁ አብኩቶ ሳያበላሸኝ በፊት እግዚአብሔር የሰራት እኔ ምን አይነት ነበርኩኝ? ክፍል 2 ይቀጥላል።